ጠቅላይ ሚኒስትር አብይ አህመድ የዩክሬን ቀውስ ወደ ለየለት እልቂት እንዳያመራ ሁሉም አካል ጉዳዩን ከማጋጋል እንዲቆጠብ ጥሪ አቅርበዋል።
ኢትዮጵያ በአህጉር አውሮፓ እየሆነ ያለውን ነገር ይልቁንም ግጭቱን የሚያባብሱ ትርክቶችን በአንክሮ እየተከታተለች መሆኑን የጠቀሱት ጠቅላይ ሚኒስትሩ በጉዳዩ ላይ ያገባኛል ባይ የሆኑ ወገኖች ሁሉ ወደ መግባባት የሚያደርሱ የተለያዩ መንገዶችን ይመለከቱ ዘንድ አሳስበዋል።
ኢትዮጵያ በሰሜናዊ ክፍሏ ካስተናገደችው ጦርነት ለዓለም ልታካፍለው የምትችለው ትምህርት መኖሩን ያነሱት ጠቅላይ ሚኒስትር አብይ ጦርነት በቤተሰብ፣ በአገር እንዲሁም በምጣኔ ሀብት ላይ የሚያደርሰውን ጉዳት አሳይቶናል ብለዋል። እንደ ጠቅላይ ሚኒስትሩ ገለጻ ሌላው ሁሉ ሊተካ ቢችል እንኳን ጦርነት በማህበራዊ መስተጋብር ላይ የሚጥለው ጠባሳ ቀላል አይደለም ብለዋል።
ባለፉት 2 ዓመታት በዓለም አቀፍ ደረጃ የተከሰተው የኮቪድ-19 ወረርሽኝ ዓለም ምን ያህል የተሳሰረ እንደሆነ ያሳየ መሆኑን ያነሱት ጠቅላይ ሚኒስትሩ በወረርሽኙም ሆነ በጦርነቱ ይበልጥ ተጎጂ የሚሆኑ ተጋላጭ የማህበረሰብ ክፍሎች መኖራቸውንም ገልጸዋል።
ኢትዮጵያ በቀጠናው ሰላም ይሰፍን ዘንድ ትመኛለች በማለት ዲፕሎማሲ ችግሩን ለመፍታት ጥቅም ላይ ሊውል ይገባል ብለዋል። በነገራችን ላይ ከዚህ ቀደም እንደ ጋና፣ ኬንያና ደቡብ አፍሪካ ያሉ የአፍሪካ ሀገራት ሩሲያ በዩክሬን ላይ የፈጸመችው ወረራ ተገቢ አይደለም በማለት በግልጽ አቋማቸውን መግለጻቸው የሚታወስ ነው።
በአፋር ክልል ያለው ግጭት በአካባቢው የሚሰጠውን እርዳታ ሲያስተጓጉል የተረጂዎችንም ቁጥር እንዲጨምር እያደረገ ነው ሲል የመንግስታቱ ድርጅት ተናግሯል።
በክልሉ ያለው ግጭት በዚሁ በአፋር ክልል እርዳታ አሰጣጡን ከማስተጓጎሉ በተጨማሪ የእርዳታ እህልና ቁሳቁስ ወደ ትግራይ በየብስ እንዳይተላለፍ ጭምር ማድረጉን የድርጅቱ የሰብአዊ ድጋፍ ተቋም ኦቻ አስታውቋል።
በሌላ በኩል በትግራይ ያለውን የተመጣጠነ ምግብ እጥረት ለመፍታት ከወራት በኋላ ለመጀመሪያ ጊዜ ያለውን እርዳታ ወደ ክልሉ በአውሮፕላን መላኩንም አስታውቋል።
ድርጅቱ በተጨማሪ በእርዳታና ነዳጅ እጥረት ሳቢያ ከፈረንጆቹ February 17 እስከ February 23 ቀን ባሉት 6 ቀናት ምንም አይነት እርዳታ በክልሉ አልተከፋፈለም ይላል በሪሊፍ ዌብ የዜና ድረገጽ የወጣው የኦቻ ዘገባ።
በሌላ በኩል ባለፈው አንድ ሳምንት በደሴና ኮምቦልቻ እንዲሁም ደግሞ በሰሜን ጎንደር ዞን ከ283 ሺህ በላይ ሕዝብ እርዳታ እንደተሰጠውም ተመልክቷል። የእርዳታ አቅራቢዎቹም የተባበሩት መንግስትና ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች ናቸው ይላል ሪፖርቱ።
በአፋር ክልል በአዲስ ዙር ለ622 ሺህ ሰዎች እርዳታ ለመስጠት ታቅዶ እስካሁን በሳምንቱ 18 ሺህ የያሎ፣ አባላ፣ በርሃሌና መጋሌ ወረዳ ነዋሪዎች ተጠቃሚ መሆናቸው ተገልጿል።
የመንግስታቱ ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ አካሂዳለሁ ላለው የጦር ወንጀል ምርመራ ቡድኑን የሚመሩትን ኃላፊ ሰይሟል።
አዲስ የተሾሙት ኃላፊ የጋምቢያ ዜግነት ያላቸው የሕግ አዋቂዋ ፋዩ ቤንሶዳን ሲሆኑ ከዚህ ቀደም የዓለም አቀፍ ጦር ፍርድ ቤት ዋና አቃቢ ሕግ በመሆን አገልግለዋል።
የምርመራ ቡድኑ አንድ አሜሪካዊና ሌላ ኬንያዊ ዓለም አቀፍ የዘርፉ ኤክስፐርቶችን ማካተቱን ቢቢሲ በዘገባው ያመለከተ ሲሆን ቡድኑም የኢትዮጵያ የሰብአዊ መብት አያያዝ የኤክስፐርቶች ኮሚሽን በሚል ስያሜ እንደተቋቋመም ተመልክቷል።
የመንግስታቱ ድርጅት የሰብአዊ መብት ተቋም ባለፈው ታህሳስ ወደ ኢትዮጵያ በመምጣት የሰሜኑን ጦርነት ካጠና በኋላ የጦር ወንጀል ምርመራው እንዲካሄድ ቡድኑን መሰየሙን ያስታወቀ ሲሆን ኮሚሽኑ ለአንድ ዓመት ሊራዘም በሚችል ስልጣንና ኃላፊነት ስራውን ያከናውናልም ተብሏል።
በሌላ በኩል የኢትዮጵያ መንግስት የሰብአዊ መብት ምክር ቤቱ አካሂዳለሁ የሚለውን ምርመራ እንደማይቀበለውና ተባብሮም እንደማይሰራ ከዚህ በፊት አቋሙን መግለጹም የሚታወስ ነው።
የኢትዮጵያ መንግስት ተቃውሞውን ያሰማው ውሳኔው የጥቂት ሀገሮችን የፖለቲካ ድብቅ ፍላጎት ለማስፈጸም ያለመ ነው በሚል ሲሆን ይህ ምርመራም የኢትዮጵያን የፍትህ ስርዓት የሚያጣጥልና ታማኒነቱን የሚያሳጣ መሆኑን መናገሩ ይታወሳል።
የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ አዲስ የትራፊክ የቅጣት ክፍያ አሰራር ይፋ ማድረጉን አስታውቋል።
ኤጀንሲው ይህን ያስታወቀው ከኢትዮ ቴሌኮም ጋር በመሆን አሽከርካሪዎች የትራፊክ ቅጣት ለመፈጸም የሚያጠፉትን ጊዜ እንዲቀንስ በሚል የተዘጋጀ 6050 አጭር የቅጣት መመዝገቢያ ቁጥር ለማስተዋወቅ ከኢትዮ ቴሌኮም ጋር በሰጠው መግለጫ ነው።
ታዲያ በዚህ ይፋ በተደረገው የትራፊክ የቅጣት ክፍያ ስርዓት 6050 አጭር ቁጥርን በመጠቀም የትራፊክ ፖሊሶች በወረቀት ያደርጉት የነበረውን አሰራር በማስቀረት ቅጣቱ በሞባይል ስልክ የሚፈጸም ሲሆን ተቀጪው መንጃ ፍቃድ ሳይያዝበት ወይም ታርጋው ሳይፈታበት ጥፋቱን በፈጸመበት ቦታ ክፍያውን በቴሌብር መፈጸም ያስችለዋል ተብሏል።
በተጨማሪም ኢትዮ ቴሌኮም ለትራፊክ ፖሊሶችና የኤጀንሲው የትራፊክ ቁጥጥር ባለሙያዎች ስልጠና የሰጠ መሆኑን በዚሁ መግለጫ ሰምተናል። ዜናው የሪፖርተራችን ኢየሩሳሌም ዳንኤል ነው።